ፌስቡክ ላይ እንደዚህ አይነት link ከተላከላችሁ password ኣችሁን hack ልትደረጉ ስለሆነ እንዳትነኩት። ምናልባት ከፍታችሁ እዚህ ጋር login አድርጋችሁ ከሆነም በፍጥነት password ኣችሁን ቀይሩ። እንዴት እንደሆነ ላስረዳችሁ። ስታዩት ትክክለኛ የፌስቡክ login page ይመስላል፣ ግን አይደለም። እንዴት ካላችሁኝ መጀመሪያ እዚህ ጋር link ኡን ስታዩት orange ምናምን .breezy.site ነው የሚለው። Breezy ደግሞ ማንኛውም ሰው የራሱን website የሚሰራበት free የ platform ነው። ስለዚህ ይሄ original የፌስቡክ link አይደለም ማለት ነው። ሁለተኛው ከታች ይሄንን የቋንቋ መምረጫ option ኑን ስታዩት link አይደለም፣ በጣም ያስቃል። Screenshot ተደርጎ የገባ image አይነት ነው። ይኸው እየነካሁት ነው። Clickable አይደለም ሲጀመር። እንደዚህ አይነት የ hacking type phishing ይባላል። Phishing ከ social engineering attack ውስጥ የሚመደብ link ኦችን በተለያዩ social media በኢሜይል ሊሆን ይችላል፣ በፌስቡክ፣ በቴሌግራም በመላክ victim ኡ link ኡን click ሲያደርግ የሚፈልጉትን information password፣ username ወይም የ credit card ቁጥር ለመውሰድ ያስችላል። ብዙ ጊዜ እንደ link ኦች የሚላኩት የሚያማልሉና ስሜትን የሚቀሰቅሱ pornographic content ኦች ሊሆኑ ይችላሉ። ይሄንን ፎቶ ለማየት login አድርግ ይባላል። ሰው login ያደርጋል። በዛው account ኣችን hack ይደረጋል ማለት ነው። ሁለተኛው ከ company የተጻፈ በማስመሰል በዚህ link ገብታችሁ update አድርጉ ወይም password ኣችሁን ቀይሩ ሊሏችሁ ይችላሉ። በዛ መንገድ update ልታደርጉ ወይም password ኣችሁን ልትቀይሩ ስትሞክሩ ትበላላችሁ። So መውሰድ ያለባችሁን አንዳንድ ጥንቃቄዎች ልንገራችሁ። አንደኛ፣ ቅድም እንዳሳየኋችሁ ትክክለኛውን የ company ውን URL በመመርመር ትክክለኛ መሆንና አለመሆኑን ማረጋገጥ። አንዳንድ የማጭበርበር ወይም መሸወድ ሁኔታ ልታዩ ትችላላችሁ። ለምሳሌ ፌስቡክ የሚለውን አንዷን O በማጥፋት እንደዚህ ፌስቡክ ሊያደርጉት ይችላሉ። ሁለተኛው የላከላችሁ ሰው የምታውቁት ሰው ከሆነ ደውላችሁ መጠየቅ ወይም ደግሞ inbox ላይ ማረጋገጥ ትችላላችሁ። ለምሳሌ ፌስቡክ ላይ ይሄ ልጅ እንደዚህ አድርጎ የላከልኝ፣ እሱም ተልኮለት login ሲያደርግ እሱ ሳያውቀው ተመሳሳይ እንዲህ አይነት link ለሁሉም ጓደኞቹ ተልኳል። ሶስተኛውና በጣም ወሳኙ factor authentication on ማድረግ ነው። Factor authentication ማለት hacker ኡ password ኣችሁን ቢይዘውም በ password ኣችሁ ብቻ login ማድረግ አይችልም። ስልካችሁን ወይም ደግሞ ሌላ ማረጋገጫ መንገድ ስለሚጠይቅ እሱ login ማድረግ አይችልም። ተረፈ እንዳትሸወዱ። ይመቻችሁ። Peace። Windows 11 ከወጣ ትንሽ ቆየት ብሏል። ቀላል በሆነ መንገድና ማንኛውም PC ላይ እንዴት install እንደምታደርጉ በቅርቡ የዩቲዩብ ቪዲዮ ሰራለሁ። እስከዛ ግን ለየት የሚያደርጉት አንዳንድ feature ኦች ልንገራችሁ። የመጀመሪያው Android application ኦችን ለመጫን እንደ Windows 10 የግድ emulator መጫን አይጠበቅባችሁ። በ default ራሱ ላይ download አድርጋችሁ ቀጥታ መክፈት ትችላላችሁ። የተለያዩ game ኦችን ሊሆን ይችላል፣ social media ዎችን run አድርጋችሁ መጠቀም ትችላላችሁ። እስካሁን ከነበሩት Windows version ኦች ውስጥ ለየት የሚያደርገው ሌላኛው ነገር start menu ነው። እንደ ሌሎች ዘርዘር ያለ የሚደብር ነገር አይደለም። እንደምታዩት መሀል ላይ በሚያምር መልኩ ያስቀመጡት። ሌላኛው file explorer ላይ hover ስታደርጉ like እንደዚህ ከፋፍሎ በየትኛው side እንደምትጠቀሙ ያሳያችኋል። ከፈለጋችሁ ለሁለት፣ ከፈለጋችሁ ለአራት፣ እንደተመቻችሁ እንደ ምርጫችሁ ብዙ ስራዎችን multitask መጠቀም ትችላላችሁ። አራተኛው ከታች እዚህ ጋር click ስታደርጉ የተለያዩ desktop ኦችን parallelly መክፈት ትችላላችሁ። ሌላ ተጨማሪ SIM card ሳትገዙ ቴሌግራም account መክፈት ከፈለጋችሁ TextNow app ከቴሌግራም ቻናል ላይ download አድርጋችሁ install አድርጉ። ከዛ በ Gmail account ኣችሁ register አድርጋችሁ ሀገር ትመርጡና free ቁጥር ይሰጣችኋል። Verification code የሚልክላችሁ በእሱ ቁጥር ይሆናል ማለት ነው። በእኔ ስልክ ላሳያችሁ አልቻልኩም፣ ምክንያቱም የኔ ስልክ root ስለሆነ root በሆነ ስልክ application ኑ አይሰራም። እርግጠኛ ነኝ ሞክሩት፣ ይሰራላችኋል። ከዚህ በፊት እኔ ተጠቅሜ ስለማቅ መቻችሁ። ማንኛውም social media የሚጠቀም ሰው እናንተን ጨምሮ እነዚህን ሶስት documentary ዎች ግዴታ ማየት አለባችሁ። በቃ ግዴታ ማለት ነው። የመጀመሪያው The Social Dilemma ነው። በኔትፍሊክስ የተሰራው ይሄ documentary በጣም የሚገርም እና ብዙ የማናቃቸው ሴራዎችን ያጋለጠ ነው። ሁለተኛው Cyber War ነው። እንደ መንደርደሪያ ቴሌግራም ቻናል ላይ ስለዚህ የተወሰነ ነገር ጽሁፍ አስቀምጫለሁ። ገብታችሁ ማንበብና documentary ውን ማየት ትችላላችሁ። ሁለት season ያለው ሲሆን season 1 episode 3 ላይ ስለ ኢትዮጵያ የተወሰነ ነገር አለ። ሶስተኛው The Great Hack ነው። Documentary ዎችን የምታወርዱበትን link ቴሌግራም ቻናል ላይ ያስቀምጥላችኋለሁ። Join አድርጉና download አድርጋችሁ እዩዋቸው። ይሄን ሰው ተዋውቁት። አዛር ራስኪን ይባላል። አሜሪካዊ entrepreneur፣ የ computer science ባለሙያ እንዲሁም user interface designer ሲሆን Mozilla Firefox ሲሰራ መሪ ዲዛይነር ነበር። ራስኪን የብዙዎችን ሕይወት በጥሩም በመጥፎም የለወጠ የአንድ አስገራሚ ፈጠራ ባለቤት ነው። የፈጠረው infinite scroll ይባላል።
በዚህ ፈጠራው ምክንያት የ social media ው አብዮት የተቀጣጠለ ሲሆን ለብዙ ሰዎች ህይወት መመሰቃቀልም ተጠያቂ ሆኖ ይቀርባል። ግን ይሄ infinite scrolling ምንድን ነው? ድሮ በ90ዎቹ መጨረሻ ወይም በ2000 መጀመሪያ አካባቢ ፌስቡክ የተጠቀማችሁ ሰዎች እንደምታስታውሱት አንድ page አይታችሁ ከጨረሳችሁ በኋላ ወደ next page ለመሄድ next የሚል button click ካደረጋችሁ በኋላ load አድርጎ ወደ ቀጣዩ page ይገባል። አሁንም አንዳንድ website ኦች ላይ አለ። አሁንም ያን page አይታችሁ ወደ ቀጣዩ ለመሄድ next, that means next, next, next ያላችሁ ትሄዱ ነበር። Infinite scrolling ከተፈጠረ በኋላ ግን ይሄ ነገር ሙሉ በሙሉ የተቀረፈ ሲሆን ማንኛውም social media ስትጠቀሙ እጃችሁ እስከሚደነዝዝ ወይም አይናችሁ እስከሚፈዝ scroll እያደረጋችሁ ብትሄዱ በፍጹም አያልቅም። ያ ደግሞ ሌሎች ነገሮች እንዳናሰላስል አእምሯችንን ፋታ በማሳጣትና አዳዲስ መረጃዎችን በመልቀቅ ሱሰኛ ያደርገናል። በዚህ ምክንያት የጣድሽው ነገር ያረረብሽ፣ ከ pole ጋር የተጋጨ ወይም ሳታውቀው ሶስት ፌርማታ አሳልፈህ ከታክሲ ሹፌር ጋር ሰጣ ገባ የገባ ቤቱ ይቁጠረው። ይሄ ፈጠራውም ራሱ ራስኪ እንደሚጸጽተውና እንደሚቆጭ በተለያዩ interview ዎች የተናገረ ሲሆን በአሁኑ ሰዓት ሰዎች digital media ውን በጥሩ መንገድ እንዲጠቀሙ የሚያግዝ Center for Human Technology የተባለ ድርጅት አቋቁሞ እየሰራ ይገኛል። ስለዚህ social media ውን እንጠቀምበት እንጂ እንዲጠቀምብን አንፍቀድለት የዕለቱ መልእክቴ ነው። ይመቻችሁ። Peace።
በአስተማማኝና በተፈጥሯዊ በሆነ መንገድ እርግዝና ለመከላከል የሚጠቅማችሁ አሪፍ application ላሳያችሁ። Application ኑ My Calendar ይባላል። ከ Play Store ጋር አውርዳችሁ install አድርጋችሁ ክፈቱት። እዚህ ጋር period የሚመጣበትን ቀን ትሞላላችሁ። ለምሳሌ ከ5 እስከ 8 ለ4 ቀን ቢሆን ቀጣይ fertility የሚጀምረው ከ14 እስከ 20 ለ7 ቀናት ይሆናል። በ19ኛው ቀን እርግዝና የመፈጠር እድሉ ከፍተኛ ነው። ቀኑን እንዳትረሱት። Login ካደረጋችሁ notification ይደርሳችኋል። ይጠቅማችኋል። ሞክሩት። ይመቻችሁ። Peace።